በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። የተወደዳችሁ የሙራደ ዜማ ቲዩብ ተከታታዮች፣ ዛሬ መዝሙረ ዳዊት በምልክት፣ ንባቡ በምልክት የተሰኘው መጽሐፌ መታተሙንና ለተጠቃሚዎች እየደረሰ መሆኑን ላሳውቃችሁ ነው። እንግዲህ መጽሐፉ በጥንቃቄ ተዘጋጅቶ ለህትመት በቅቷል። በጥቂቱ መጽሐፉ በውስጡ የያዛቸው መሰረታዊ ነገሮችን እንደሚከተለው አስረዳለሁ። በአጠቃላይ መጽሐፉ እንደ ማንኛውም ዳዊት፣ መዝሙረ ዳዊት፣ ከመዝሙረ ዳዊቱ ከመኃልየ ነቢያት እና ከመኃልየ ሰሎሞን በተጨማሪ ሌሎቹንም ይዟል። ለማየት ያህል ይህ እንግዲህ መዝሙሩ በዚህ መልኩ ከመዝሙር 1 እስከ 150፣ እንደገናም መኃልየ ነቢያት፣ መኃልየ መኃልይ ዘሰሎሞን እስከዚህ ድረስ እንግዲህ በምልክት ነው። እስከዚህ እስከዚህ ያለው በምልክት ተዘጋጅቷል። ከዚህ ቀጥሎ ያለው ግን ተነሽ ተጣዩ አልተመለከተም። ነገር ግን የሚጠብቅ የሚላላው ተመልክቷል። የዘወትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ ይዌድስዋ መላእክት፣ ቅዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ትምህርተ ኅቡዓት፣ ኪዳን፣ መስተብቁዕ፣ ሊጦን፣ ዘይነግስ፣ የአጽዋማትና የበዓላት ማውጫ ናቸው። በአጠቃላይ በመጽሐፉ ውስጥ የተካተቱት። እንግዲህ መጽሐፉን ከሌሎቹ መዝሙረ ዳዊት መጽሐፎች ለየት የሚያደርገው ምንድን ነው? እያንዳንዱ ንባብ፣ እያንዳንዱ ቃል በጥሩ ሁኔታ ጥርት ባለ መልኩ መመልከቱ ነው። እንግዲህ በግዕዝ ቋንቋ ውስጥ ከዚህ በፊትም በሌሎች መግለጫዎች ላይ አሳውቄያለሁ። በግዕዝ ቋንቋ ውስጥ ስምንት የንባብ መንገዶች አሉ። እነዚህም ማንሳት፣ መጣል፣ ማጥበቅ፣ ማላላት፣ መቁጠር፣ መጠቅለል፣ ማናበብ እና አለማናበብ ናቸው። እነዚህ የንባብ መንገዶች በአምስት ምልክቶች ተጠቃለው እንደሚከተለው ቀርበዋል። ማንሳት ድምፅን ከፍ አድርጎ ወይም አስቆጥቶ የማንበብ ምልክት ሲሆን ለተነሽና ለሰያፍ ቃላት እንደ ምልክት ሆኖ ያገለግላል። ንባቡ ተነሽ ሆኖ መጨረሻ ፊደሉ ሳድስ የሆነ ቃል ሁሉ ሰያፍ ተብሎ ይጠራል። ተነሽ ሆኖ ድምፁ ከፍ እያለ የሚነበብ ሆኖ ግን መጨረሻ ፊደሉ ሳድስ ከሆነ ሰያፍ ተብሎ ይጠራል። የተነሽ ሌላኛው መጠሪያ ማለት ነው። የሚለይበት የመጨረሻ ቃሉ፣ የተነሹ የመጨረሻ ቃሉ ሳድስ ሲሆን ሰያፍ ተብሎ ይጠራል ማለት ነው። ሌላው በተቃራኒው ድምፅን ለስለስ አድርጎ የማንበብ ምልክት ነው። ይሄ ጣ የሚለው ጣል ለማለት ነው። ሳ ማንሳት ነው። ጣ ጣል ማለት ነው። ይሄም ድምፅን ጣል ማለት ድምፅን ለስለስ አድርጎ ወይም ዝቅ አድርጎ የማንበብ ስልት ነው። ምልክቱም ጣ ነው። ድምፅን ለስለስ አድርጎ የማንበብ ምልክት ሲሆን ለወዳቂና ለተጣይ ቃላት ያገለግላል። አነባበቡ ወዳቂ ሆኖ መጨረሻ ፊደሉ ሳድስ የሆነ ቃል ሁሉ ተጣይ ተብሎ ይጠራል። ይሄ ነው። ይሄ ሂደት በቅዱስ ያሬድ ዜማ ውስጥ የሂደት ምልክት ማናበብን እንዲወክል ተደርጓል። በዚህ መጽሐፍ ውስጥ አንድን ቃል ከሚቀጥለው ቃል ጋር በአንድ ትንፋሽ ለማንበብ ይሄን ምልክት ተጠቅሜያለሁ። ሌላው እንግዲህ ማጥበቅ ነው። ማጥበቅ ፊደሉ ላይ፣ የሚጠብቀው ፊደል ላይ ከስር ማስመር ነው። ይሄ underline ማድረግ ነው። እዚህ እንደምታዩት ለምሳሌ ቀደሰ ላይ ደ ከስር ተሰምሮበታል። ቀደሰ ማለቱን ያመለክትልናል። በዚህ መሰረት ከስር የተሰመረበት ፊደል ሁሉ ጠብቆ መነበቡን የሚያሳይ ነው ማለት ነው። ሌላው እንግዲህ መጠቅለል። መጠቅለል ማለት በአንድ ቃል ውስጥ ሳድስ ፊደል ይኖርና ያ ፊደል ዋጥ ጥቅልል ተደርጎ በሚነበብበት ጊዜ ያ ፊደል ተጠቀለለ ይባላል። ለዚህ ምልክት ደግሞ ከላይ ማስመር እንዲሆን ተደርጓል። ገብረ ላይ አሁን ብ ላይ ተሰምሯል። ስለዚህ ገብረ ብ አትነበብም ማለት ነው። ዋጥ ትደረጋለች።
በዚህ መሰረት ከላይ የተሰመረበት ፊደል ጠቅለል ተደርጎ መነበቡን የሚያሳይ ማለት ነው። ማላላት እንግዲህ ሲጠብቅ ከስር ይሰመርበታል፣ ካልተሰመረበት ደግሞ ያ ፊደል ይላላል ማለት ነው። መቁጠርም እንደዚሁ ከላይ ካልተሰመረበት፣ መጠቅለል ከላይ ይሰመርበታል ተብሏል። ካልተሰመረበት ግን ያ ፊደል እየተቆጠረ ይነበባል ማለት ነው። አለማናበብም እንደዚሁ የማናበብ ተቃራኒ ስለሆነ ማናበብ ይሄ ምልክት አለው። ይሄ የሌለው ሁሉ ደግሞ አይናበብም ማለት ነው። ምሳሌ እንግዲህ ሳን ስናይ የተነሽና የሰያፍ ምሳሌ ውእቱ፣ ውእቱ ሳ ተነሽ ነው። ሰሎሞን ሲል ደግሞ ይቺ የመጨረሻ ፊደሏ ን ሳድስ ስለሆነች ሰያፍ ተብሎ ይጠራል ማለት ነው። አነባበቡ ግን ሁለቱም በተመሳሳይ ድምፅ ነው። ውእቱ ሰሎሞን፣ ሳ ያለበት ሁሉ ድምፅን እያስቆጣ ነው ማለት ነው። ውእቱ ሰሎሞን። ንባቡን ለመለየት ግን መጨረሻ ፊደሉ ሳድስ የሆነ ሁሉ ሰያፍ ተብሎ ይጠራል። ያልሆነ ተነሽ ግን ተነሽ ተብሎ ይጠራል። የወዳቂና የተጣይ ምሳሌ ሙሴ፣ ድምፅን ለስለስ ወይም ቀዝቀዝ አድርጎ ሰማይ። ሙሴ ወዳቂ ሲሆን ሰማይ ተጣይ ነው። ተጣይና ወዳቂን ለመለየት ደግሞ መጨረሻ ፊደሉ ሳድስ የሆነ ጣ ያለበት ቃል ተጣይ ተብሎ ይጠራል። ከዚያ ውጭ ያለው ግን ወዳቂ ተብሎ ይጠራል። እስኪ መጽሐፉ ላይ ምልክቶቹ በምን መልኩ እንደተቀመጡ እናያቸው። ለምሳሌ ፍካሬ ወዳቂ ነው። ዘጻድቃን ተጣይ ችን፣ ንባቡ ተመሳሳይ ነው። ፍካሬም ዘጻድቃንም ላይ ጣ ነው። ድምፅን ለስለስ አድርጎ ማንበብ ነው። ፍካሬ ዘጻድቃን። የንባብ መጠሪያቸው ግን ፍካሬ ወዳቂ ነው። ዘጻድቃን ተጣይ ነው። ዘጻድቃን፣ ምክንያቱም ጻድቃን ንን ጥልጥል አድርጎ ነው የሚተዋት እንጂ አይረግጣትም። ተጣይ ይባላል። የመጨረሻ ፊደሉ የቃሉ ሳድስ ስለሆነ። ወዘኃጥአን፣ ይህም እንደዚያው ወዘኃጥአን፣ ፍካሬ፣ ዘጻድቃን፣ ወዘኃጥአን ሶስቱም ንባባቸው ድምፅን ቀዝቀዝ አድርገው ነው። ግን የንባብ መጠሪያቸው ግን የመጀመሪያው ወዳቂ ሲሆን ዘጻድቃንና ወዘኃጥአን ተጣይ ተብለው ይነበባሉ። እዚህ ጋር ምን እናያለን? ከላይ ድ ላይ ዘጻድቃን ላይ ከላይ የተሰመረበት አለ። ይሄ ማለት ድ ዋጥ ተደርጋ ትነበባለች ማለት ነው። ዘጻድቃን፣ ዘጻድቃን፣ ዘጻድቃን ሳይሆን ዘጻድቃን ይሄ ማለት ነው። እንግዲህ መዝሙር ዝም ይሄው ከላይ ተሰምሮባታል፣ ዝ ትዋጣለች። መዝሙር ጣ ስለሆነ ንባቡ መዝሙር ነው። መዝሙር ሊል አይችልም። መዝሙር። የንባብ አይነቱ ምንድን ነው ከተባለ መዝሙር ተጣይ ነው የሚሆነው። ምክንያቱም መጨረሻ ፊደሉ ሳድስ ነው። እንደገና ድምፁ ቀዝቀዝ ተደርጎ ነው የሚነበበው። ዘዳዊት ይህም ተጣይ ነው። ሃሌ ሉያ እነዚህ ወዳቂ ሊባሉ ይችላሉ። ወዳቂ ሃሌ ሉያ። ብፁዕ ተጣይ፣ ምክንያቱም መጨረሻ ፊደሉ ሳድስ ነው። ብእሲ ወዳቂ ነው። መጨረሻ ፊደሉ ከሳድስ ውጪ ሆኖ ተጣይ ከሆነ ወዳቂ ይባላል። ወይም ደግሞ ድምፁ ቀዝቀዝ ተደርጎ ከተነበበ። ዘኢሖረ ተነሽ ነው። ዘኢሖረ በምክረ ረሲዓን፣ ንባቡ ረሲዓን ድረስ ሲታይ ተጣይ ነው። እንደገና ከዚያ በምክረ፣ በምክረ ክ እንዳትቆጠር ከላይ የተሰመረበት ያመለክትልናል። በምክረ ወይ እንዳይል ወይ ደግሞ በምክረ እንዳይል አብሮ መናበቡን በምክረ ረሲዓን እስከ አ ድረስ አብሮ መነበቡን ይቺ ሂደት ተብላ ትጠራለች። በቅዱስ ያሬድ ዜማ ውስጥ ይቺ ሂደት ምልክት አብረህ አናብ ነው። በምክረ ረሲዓን አብሮ። ወዘኢቆመ ተነሽ ሳ ከሆነ ድምፅ ከፍ አድርጎ መጣል ነው። ተነሽ ነው። ወዘኢቆመ ውስተ ፍኖተ ኃጥአን፣ እስከ ኃጥአን ድረስ አብረህ አናብ። እነዚህ ከላይ የተቀመጡት ሂደቶች ውስተ ከፍኖት ጋር፣ ፍኖተን ደግሞ ከኃጥአን ጋር አናብ ማለት ነው። ስለዚህ ውስተ ፍኖተ ኃጥአን። ወዘኢነበረ ተነሽ ነው፣ ሳ ነው። ውስተ መንበረ መስተሳልቃን፣ እስከ መስተሳልቃን ድረስ ይሄ እነዚህ ቃላት አንድ ላይ ነው የሚነበቡት ማለት ነው። ውስተ ስ እንዳይቆጠር እቺ ከላይ የተሰመረችበት ምልክት ዋጥ ጠቅለል መደረጉን ታመለክታለች። ውስተ ከመንበረ ጋር መናበቡን ይሄ ምልክት፣ ሂደት ምልክት፣ መን በ ን አትቆጠርም። ከላይ የተሰመረበት ምልክት ያስረዳናል። መንበረ መስተሳልቃን አብሮ መናበቡን ያመለክታል። እንዲህ እያለ እንግዲህ የሚቀጥል ነው የሚሆነው። እንግዲህ በመጽሐፉ በኮምፒውተር ነው የተመለከተው። ምልክቶችም ጥርት ብለው ነው የወጡት። በአጋጣሚ ደግሞ ህትመቱም በጥሩ ሁኔታ ተሳክቶ ነው፣ ተዋጥቶለት ነው የወጣው። እንግዲህ ከዚህ በፊትም ስትጠይቁኝ የነበራችሁ፣ አሁንም መግዛት የምትፈልጉ ከታች አድራሻችንን አስቀምጥላችኋለሁ። በዚያ እንግዲህ እየገዛችሁ መጠቀም ትችላላችሁ ማለት ነው። ሌላው እንግዲህ ከዚህ መጽሐፍ ውስጥ ሌላው ትልቁ ጥቅም የሚሆነው ለምሳሌ በመጽሐፉ ውስጥ መዝሙረ ዳዊት ውስጥ የተለያየ መንገድ አለው። ንባቡ የተለያየ ትርጉም ይኖረው፣ ትርጉሙ በሁለቱ መንገድ ሲፈታ ንባቡም ይለያያል እና ያንን እንደ አማራጭ በህዳጉ ላይ፣ ከታች በህዳጉ ላይ አስቀምጫለሁ። ለምሳሌ ወይፈርህዎ ኵሎሙ አጽናፈ ምድር የሚል አለ። ወይፈርህዎ ኵሎሙ አጽናፈ ምድር፣ ሁሉም የምድር ዳርቻዎች ይፈሩታል ለማለት ነው። ሌላ ግን ይቺ አንድ ምልክት ወደ ታች አማራጭ ማለት ናት እና ወይፍርህዎ ኵሎሙ አጽናፈ ምድር ማለት ይችላል ማለት ነው። ስለዚህ መጣላትም አይኖርም። በሁለቱም መንገድ አለው። እንደዚህ አይነት መንገዶች ያላቸው ንባቦች ከስር እንደ አማራጭ ተቀምጦላቸዋል። በዚህ በቁጥር ይወከሉና በዚህ ገጽ ላይ አንደኛው አማራጭ ያለው ወይፈርህዎ፣ እታች ወይፍርህዎ፣ ይፍሩት፣ ወደ ትእዛዝ ይሄዳል። ይፍሩት፣ ሁሉም የምድር ዳርቻዎች ይፍሩት ሊል ይችላል። ወይፈርህዎ ካለ ደግሞ ይፈሩታል የሚል አማራጭ ተቀምጧል ማለት ነው። ይሄ በእጅጉ ይጠቅማል ብዬ አስባለሁ። ሌላው ይትነሣእ እግዚአብሔር ወይዘረው ፀሩ ይላል። እንግዲህ እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ ይላል። በዚህ ሲሆን ይትነሣእ ሲጠብቅ ማለት ነው። ይትነሣእ ወይዘረው፣ ረም ሲጠብቅ ረም፣ ወይዘረው ሲል ትንቢት ይሆንና እግዚአብሔር ይነሳል፣ ጠላቶቹም፣ ጠላቱም ነው። ያው ይዘረው አንድና ብዙ አድርጎታል። የመጽሐፍ ጸባይ ነው። ወይ ጠላቶቹም ይበተናሉ ይላል። እታች ግን እንደ አማራጭ ይትነሣእ እግዚአብሔር ወይዘረው ፀሩ ይላል። እንግዲህ መጣላት አያስፈልግም ማለት በሁለቱም ያስኬዳል ማለት ነው። ምንም አዲስ ነገር አይኖረውም። እና ሲላላ ይትነሣእ እግዚአብሔር ወይዘረው ፀሩ ሲል እግዚአብሔር ይነሳ፣ ትእዛዝ ነው ደግሞ ይሄ ትእዛዝ፣ እግዚአብሔር ይነሳ፣ ጠላቶቹም ይበተኑ በሚል ይተረጎማል ማለት ነው። ሌላው ሶስተኛው በዚህ ገጽ ላይ ሶስተኛ ቃል አማራጭ ያለው ወይጐዩ ነው። ወይጐዩ፣ ወይጐዩ በተፈጥሮ ወይጐይዩም ሊል ይችላል። ወይጐዩ ጸላእቱ እምቅድመ ገጹ ይላል። ይህም ጠላቶቹ ይሸሻሉ ከአጠገቡ፣ ከፊቱ ጠላቶቹም ይሸሻሉ ነው። እንግዲህ ይትነሣእ እግዚአብሔር ወይዘረው ፀሩ ብሎ ካላላ እዚህም ወይጐዩ፣ ወይጐዩ፣ ይሽሹ፣ ወይጐዩ ጸላእቱ እያለ ሁሉም መጽሐፍ ውስጥ ያሉ አማራጭ አላቸው። በዚህ መልኩ ከታች በህዳጉ ላይ እንደዚህም ይላል፣ በዚህ መንገድም ሊነበብ ይችላል የሚለውን አማራጭ ያስቀመጠ ነው እንግዲህ ይህ መጽሐፍ። ሌላው በዚህ መጽሐፍ ውስጥ የተለየ በጎ ጎን የሚገኝበት እነዚህ ፊደላቱ፣ እነዚህ ተመሳሳይ ድምፅ ያላቸው ፊደላት በተቻለ መጠን በብዙ ድካም ትክክለኞቹን ቃላት ለመጻፍ፣ ለምሳሌ ህ ያለበት፣ ጸ ያለበት በትክክለኛው ጸ መጻፉን፣ ሰ ያለበት በትክክለኛው ሰ መጻፉን እያንዳንዱ ቃል ጥረት ለማድረግ ሞክሬያለሁ። ያው ሙሉ በሙሉ ላይጠራ ይችላል በአንድ ጊዜ፣ ግን ግን በእጅጉ በእጅጉ የተሻለ የፊደል አቀማመጥ እንዲኖረው ሞክሬያለሁ። ሀ መግባት ያለበት ቦታ ላይ ትክክለኛው ሀ እንዲገባ፣ ጸ በትክክለኛ ቦታው እንዲጻፍ፣ ምክንያቱም ፊደላቱ ሲቀያየሩ ትርጉምም ሊቀየር ስለሚችል በዚያ መልኩ እንግዲህ ጥረት አድርጌያለሁ ማለት ነው። ቅድም እንደገለጽኩት ይህን መጽሐፍ እየገዛችሁ ተጠቀሙበት። አስተያየትም ካላችሁ በቀጣዩ አድራሻዬ አስተያየታችሁን ልትሰጡ ትችላላችሁ። እንግዲህ መልካም የንባብ የጸሎት ጊዜ እንዲሆንላችሁ ከዚህ መጽሐፍ ጋር እመኛለሁ። እኔ በበኩሌ እንግዲህ ንባቡን በጥሩ ሁኔታ በማያሻማ መንገድ ለሰው ግልጽ ሆኖ እንዲነበብ ለማድረግ ብዙ ጥረት አድርጌያለሁ። ጓደኞቼን፣ መምህራኖቼን ሁሉ በደንብ በአጋዥነት ተጠቅሜ በደንብ የተሻለ አማራጭ ይዞ የመጣ መጽሐፍ እንዲሆን ጥረት አድርጌያለሁ። ይህን ለማስተዋወቅ ነው። እንግዲህ እየገዛችሁ እንድትጠቀሙበት በድጋሚ እጋብዛለሁ። እግዚአብሔር ይስጥልኝ።